ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንደምናላችሁ። ይህ እንቁ ሚዲያ ነው። በዓለም ላይ ድንቃ ድንቅ ዜናዎችንና world record ኦችን ይዘንላችሁ መጥተናል። አብራችሁን ቆዩ። ዋና ዋና ዜናዎችን እናሰማችሁ። የኢንዲያና አሳ አጥማጆች በ catfish ሆድ ውስጥ ጎልማሳ አሻንጉሊት አገኙ። ኪተን በኒውዮርክ ከሚገኝ ፈጣን የምግብ መጠጥ ኩባንያ ወተት ሰርቃ ከጠጣች በኋላ ኩባያው ከጭንቅላቷ አልወጣም አለ። እንግሊዛዊ ቶርቲላ ከ90 ጫማ በላይ ለጊነስ የዓለም ክብረ ወሰን ወረወረ። የሮቦቲክ ሸረሪት ሰው በዲዝኒላንድ ትርኢት ላይ ብልሽት ገጥሞት ወድቋል። ወደ ዝርዝር ዜናዎቹ ገባለሁ። ሰኔ 10 እንደ አውሮፓውያን አቆጣጠር በዲዝኒ ካሊፎርኒያ አድቬንቸር አዲስ በተከፈተው አቬንጀር ካምፓስ ላይ በተደረገ ትርኢት ለተወሰኑ ሰዓታት አገልግሎት ውጭ ሆኖ በድር የሚወነጨፈው ሮቦት ስፓይደርማን ከመንገዱ ወጥቶ ወድቋል። የመስህብ ጎብኚዎች ሐሙስ ቪዲዮ ቀርጿል። የድር slider ስፓይደርማን Adventure Show ለጊዜው ሲጠናቀቅ የሰው መጠን ያለው ሸረሪት ሮቦት ከላይ ሲያርፍበት በነበረበት ህንፃ ላይ ወድቋል። ከትርኢቱ አስቀድሞ የተዘጋጀው በአደጋ ጊዜ የሚጫወተው መልእክት ነው። የድር ተቋሙ airbag አልነበረውም። የዲስኒላንድ ተወካይ ጥገና እንደተሰራና ትርኢቱ ከሰዓት በኋላ እንደቀጠለ ተናግሯል። በዲዝኒላንድ News Today ብሎግ በትዊተር የለጠፈው ቪዲዮ ስፓይደርማን ሮቦት እንደታሰበው ከጥገና በኋላ ወደ ህንፃው አናት ሲዘዋወር ያሳያል። የኢንዲያና አሳ አጥማጆች በ catfish ሆድ ውስጥ የጎልማሳ አሻንጉሊት አገኙ። ሪቻርድ ኬሳር እና እሱ ጓደኛው ጆን ሁፕ በሎረንስበርግ አካባቢ በጀልባ ላይ አሳ ለማጥመድ የሄዱት ሁፕ በታሪክ ለመጀመሪያ ጊዜ በሰማያዊ catfish ሆዱ ውስጥ በገባ ጊዜ እንደሆነ ተናግሯል። በጀልባው ውስጥ ስናስገባ ሆዱ ትልቅ መሆኑን አስተውለናል ሲል ካሰር ለዊቲ ቲቪ ተናግሯል። ኬሳር መጀመሪያ ላይ አሳው አንዳንድ እንቁላሎች ወይም ትናንሽ ፍጥረታትን ሊውጥ እንደሚችል አስቦ ነበር። ነገር ግን በኋላ የ catfish ሆድ በመግፋት እንደ መደበኛ የአሳ ምግብ የማይመች ሁለት ጠንካራ እቃዎች እንደተሰማቸው ተናግሯል። ኬሳር እና እሱ ሁፕ አሳውን ለማጽዳት ወደ ቤቱ እንደመለሱት ተናግሯል። ከፍተን ለመቁረጥ ወሰንና የአረፋ ኳሱንና የአሳውን ክፍል እና ሌላውን ነገር አገኘን ብለዋል። ሌላው ነገር የወሲብ አሻንጉሊት ነበር ሲል ኬሳር ተናግሯል። በፌስቡክ ላይ የአሳውን ያልተለመደ መክሰስ ፎቶግራፎች አውጥቷል። ወንዙ ውስጥ እንዴትና ለምን እንደተጠናቀቀ አላውቅም ነበር ይላል ኬሳር። ኬሳር የ3 ዓመት ሴት ልጁን አሳውን በማጽዳት እየረዳችው ነበርና እሱና ሚስቱ አይኖቿን በፍጥነት መከልከል ነበረባቸው። እንግሊዛዊ ቶርቲላ ከ90 ጫማ በላይ ለጊነስ የዓለም ክብረ ወሰን ወረወረ። ሰኔ 10 2010 አንድ እንግሊዛዊ ቶርላ በመወርወር የጊነስ ወርልድ ሪከርድ በመስበር ፍሪስቢን የመወርወር ችሎታውን ለፈተና አቀረበ። ኦሊቨር ማይልስ በኮቪድ-19 መቆለፊያ ውስጥ እያለ የዩቲዩብ ቪዲዮውን ከተመለከተ በኋላ የዓለም ክብረ ወሰንን ለመሞከር መወሰኑን ለጊነስ ወርልድ ሪከርድ ተናግሯል። ማይልስ ለጊነስ እንደተናገረው ይህ መሞከሬ በመቆለፊያ ወቅት ትኩረት የምሰጠው አንድ ነገር ሰጠኝ። ይህ የአእምሮ ጤንነቴን በእውነት ረድቶኛል። እናም በእውነቱ የዓለም ክብረ ወሰን መስበር ጥረቶቹን ከንቱ እንዳልሆኑ ያረጋግጣል። ማይልስ 90 ጫማ 11 ኢንች ርቀትን ችሏል። ማይልስ ለኮሜት ጋዜጣ እንደተናገረው ይህ በጣም የሚያስቅ ስሜት ነው። እሱ እጅግ በጣም የሞኝ የዓለም ሪከርድ ነው። በዓለም ላይ ካሉት ቶርቲላዎች በጣም ሩቅ የምወረውረው ሰው እኔ መሆኔን ማመን አልችልም። ማይልስ በመጀመሪያ መዝገቡን ለመስበር ሲወስን መዝገቡ በ30 ጫማ 1 ኢንች ላይ ቆሞ እንደነበር ተናግሯል። ይህ ምልክት በ54 ጫማ ከ5 ኢንች ውርወራ ባስመዘገበው ተከታታይ ሪከርድ ሰባሪ ዴቪድ ሩሽ የተባለ ነበር። ማይልስ ከፍተኛውን ቦታ ከመያዙ በፊት የሩሽ ምልክት በድጋሜ ተመታ። ኪቲን በኒውዮርክ ከሚገኝ ፈጣን የምግብ መጠጥ ኩባንያ ወተት ሰርቃ ከጠጣች በኋላ ኩባያው ከጭንቅላቷ አልወጣም አለ። ከዚያም በኒውዮርክ የሚኖር የአካባቢ ጥበቃ ኦፊሰር በፈጣን ምግብ ኩባንያ ውስጥ ጭንቅላቷ ተጣብቆ በመንገድ መሀል ስትንከራተት የታየችውን ድመት ለማዳን መጣ። የኒውዮርክ ስቴትስ የአካባቢ ጥበቃ ዲፓርትመንት በዜና ዘገባ እንዳስታወቀው የአካባቢ ጥበቃ ኦፊሰር ዳርሲ ዶሪቲ በምሽት ፈረቃ በመጨረሻ ላይ ስትሆን በኤሌሪ ከተማ ውስጥ በመንገድ መሀል ላይ ያለ ነገር ስትመለከት ዳውተርቲ ብዙም ሳይቆይ እቃውን ጭንቅላቱ ተጣብቆ በፕላስቲክ ፈጣን ምግብ መጠጥ ኩባያ ውስጥ ያለ ድመት መሆኑን ተረዳ። ትንሽ እንስሳት ጭንቅላቱን ከመሬት ላይ ማንሳትም ሆነ ጭንቅላቷን ከክዳኑ ማውጣት አልቻለችም ሲል መመሪያው ተናግሯል።
መኮንኑ ክዳኑን ከጽዋው ላይ ማውጣት ችሏል። ነገር ግን ድመቷን ለማስለቀቅ ክዳኑን መቁረጥ ነበረበት። ይህ ፈተና ለድመቷ በቀላሉ ገዳይ ሊሆን ይችል ነበር። ነገር ግን ተጠያቂው አካል ጽዋውን በትክክል ካስወገደ በቀላሉ መከላከል ይቻል ነበር። ድመቷ ከጊዜ በኋላ በጉዲፈቻ ተወሰደች ብሏል የተለቀቀው ጽሑፍ። ወላጅ አልባ ኤሊዎች እና ነፃ ያወጧቸው ልጆች አብረው ደስተኛ ናቸው ሲል በመደነቅ ዜና አውጥቷል። ስቶን ሃርቦኒጅ የኤሊዎችን መታደግ የሾው ፕሮግራም በማዘጋጀት ትልቅ ትኩረት ይሰጣል። የህይወት ዙሪያ ትናንሽ ልጆች እንኳን ሊረዱት በሚችሉት መንገድ ረቡዕ በጀርሲ ሾር ላይ በመደነቅ ሁኔታ ይታይ ነበረ ብለዋል በማድነቅ። በመንገድ ላይ ከተገደሉት እናቶች አስክሬን ከእንቁላል የተወሰዱ 17 ወጣት ኤሊዎች በሙላ ህጻናት ክፍል ተመልሰው ወደ ዱር ተለቀቁ። ባለፉት 25 ዓመታት በሺዎች የሚቆጠሩ ኤሊዎችን ያዳነና ወደ ዱር የመለሰው ፕሮግራም አካል ነበር። ኤሊዎቹ ከሞቱት እናቶቻቸው እንቁላሎች የተነሱ ናቸው ወይም ራሳቸው ከመንገድ፣ ከአውሎ ንፋስ ወይም ከውሃ አካሎች አደገኛ ቦታዎች ታድነዋል። ይህም ጥበቃ እንዴት እንደሚሰራና ሁሉም ሰው ከአዋቂዎች ጀምሮ እስከ መዋለ ህጻናት ተማሪዎች ድረስ ያለው ድርሻ እንዳለው ያሳያል። በደቡባዊ ኒው ጀርሲ ረግረጋማ ቦታዎች በውቅያኖስ አቅራቢያ ስላለው አካባቢዋ ፈርግሰን በየዓመቱ 550 አዋቂ ሴቶችን በመንገድ ግድያ እናጣለን ብለዋል። ዌትላንድስ ኢንስቲትዩት የተጎዱትን የቀጥታ ኤሊዎችን በመንከባከብ ባሻገር በመንገድ ላይ ከተገደሉ እንስቶች እንቁላል እየሰበሰበ በ30 ዲግሪ ሴንቲግሬድ እንዲበቅል ያደርጋል። ይህም የሙቀት መጠን በሴትነታቸው እንዲዳብሩ ያደርጋል። የእነዚህ ኤሊዎች ጾታ የሚወስነው በእንቁላላቸው የሙቀት መጠን ነው ሲሉ ፈርጉሰን ተናግረዋል። ስቶክተን በሕይወታቸው የመጀመሪያ ዓመት ውስጥ እንቁላሎችን ያፈልቃል እና ኤሊዎችን ይንከባከባል። በአንደኛው ዓመት በበቂ ሁኔታ ካደጉ በኋላ በተቋሙ ዙሪያ በሚገኙ ረግረጋማ ቦታዎች ለመልቀቅ ዝግጁ እንደሆኑ ይቆጠራሉ። ልጆቹ በሚመገቡበት ቦታ ነው። ከድንጋይ ወደብ ትምህርት ቤቶች የመዋለ ህጻናት ልጆች እያደጉ ሲሄዱ ኤሊዎችን ያውቃሉ፣ ስም ይሰጧቸዋል፣ ፖስተሮችንም ይስላሉ። አልፎ አልፎ ለኤሊ ጥበቃ የሚሆን ገንዘብ ለማግኘት ኩኪሶችን እየጋገሩ ይሸጣሉ። ፕሮግራሙ በየዓመቱ በ150 እስከ 200 የሚደርሱ ኤሊዎችን ወደ ዱር ይለቃል። ድንቃ ድንቅ ዜናዎች እነዚህን ይመስሉ ነበረ። ውድ አድማጮቻችን አብራችሁን ስለነበራችሁና ስለቆያችሁ እንዲሁም ዘና ስላላችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ የሰላም መልካም ጊዜ ይሁንላችሁ።